አብዛኛው ሰው ማለት በሚቻል ሁኔታ በወገብ ህመም ይቸገራል። በምን ምክንያት ወገባችሁን እያመማችሁ እንደሆነ እንዲሁም ደግሞ መፍትሄው ምን እንደሆነ የማታውቁ ከሆነ በዚህ ቪዲዮ ላይ የወገብ ህመምን ምን ሊያስከትል እንደሚችል እንዲሁም ደግሞ በዘላቂነት ምን ማድረግ እንዳለብንና ለጊዜያዊነት ህመሙን ለማስታገስ ምን ማድረግ እንደሚገባን፣ በተጨማሪም ደግሞ መቼ ሐኪም ማማከር ወይም ወደ ሕክምና ተቋም መሄድ እንዳለብን ስለምንዳስስ ሙሉ ቪዲዮን እስከ መጨረሻው ድረስ ይከታተሉ። ይህ ኔቸር ኤክስ ነው። ለችግሩ ተፈጥሯዊ መፍትሄ የሚፈልጉ ከሆነ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። እስኪ ልገምት፣ ስልክ አብዝታችሁ ትጠቀማላችሁ፣ ረጅም ጊዜ ትቆማላችሁ፣ ረዘም ላለ ሰዓት ትቀመጣላችሁ፣ የቢሮ ስራዎችን ትሰራላችሁ፣ አልጋችሁ ወይም ፍራሻችሁ ጎርጉዷል፣ ትጨነቃላችሁ። የትኛው ናችሁ? እስኪ በመጀመሪያ የወገብ ህመምን የሚያመጡ ነገሮችን እንመልከት። የላይኛውና የታችኛው የወገብ ክፍል ብለን ወገባችንን ለሁለት እንክፈለው። የላይኛው የጀርባ ክፍል ላይ የወገብ ህመምን የሚያመጡ ነገሮችን ደግሞ በዝርዝር እንያቸው። አንደኛ፣ ያልተስተካከለ አቀማመጥ። በትክክል ወንበራቸው መደገፊያ ላይ ተደግፋችሁ ሳይሆን ከመደገፊያው ወደፊት ቀና ብላችሁ ወይም አጎንብሳችሁ የምትቀመጡ ከሆነ፣ እንዲሁም አቀርቅራችሁ ስልክ ለረጅም ሰዓት የምትጠቀሙ ከሆነ የላይኛው የጀርባችሁ ክፍልና የአንገታችሁ ጡንቻ ላይ ውጥረት እየፈጠራችሁ ስለምትሄዱ ከጊዜ በኋላ ለወገብ ህመም ትጋለጣላችሁ። ሁለተኛ፣ የጡንቻ ውጥረት ወይንም ጭንቀት። በጣም ስትጨነቁ ወይንም ደግሞ ከልክ በላይ ስራ ተደራርቦባችሁ ውጥረት ውስጥ ስትገቡ ትከሻዎቻችሁ ጋር ያሉ ጡንቻዎቻችሁ ይኮማተራሉ፣ ይጠነክራሉ። ይህ ደግሞ አንገታችሁ አካባቢ ላለ የወገብ ህመም ያጋልጣል። ሶስተኛ፣ እንቅስቃሴ አልባ ኑሮ የምትኖሩ ሰዎች። ለረጅም ጊዜ መቀመጥ ወይንም መተኛት ያለው ኑሮ የምታበዙ ከሆነ የሰውነታችሁ እንቅስቃሴ መቀነስ አከርካሪዎቻችሁ ጋር ያለውን የደም መዘዋወርና flexibility ቀንሷል። ይሄ ደግሞ በአከርካሪና በመገጣጠሚያዎቻችሁ ላይ ህመም እንዲፈጠር በማድረግ ለወገብ ህመም ያጋልጣችኋል። አራተኛ፣ በትክክል ቦርሳ የማትይዙ ከሆነ፣ በተለይ ደግሞ ሴቶች በአንድ እጃችሁ ብቻ ክብደት ያለው ቦርሳ መያዝ balance ኣችሁን በማዛባት ለህመም ይዳርጋችኋል። ሌላኛና አምስተኛው ተመሳሳይ ስራ የምትሰሩ ሰዎች፣ አሁን ለምሳሌ ፀጉር ቤት የምትሰሩ ሴቶች ወይም ደግሞ ስጋ የምትከትፉ፣ ስጋ ቤት የምትሰሩ ሰዎች ተመሳሳይ ስራ በአንድ የሰውነታችሁ ክፍል ብቻ ነው የምትሰሩት እና ይህ ተደጋጋሚ በአንድ በኩል ብቻ ጫና መፍጠር ይህም ለወገብ ህመም ሊያጋልጣችሁ ይችላል። ሌላና ሁልጊዜ expect የሚደረገው ወይም የመጨረሻው አደጋ ወይም ጉዳት ነው። በአደጋ ምክንያት አጥንታችሁ ወይም ጡንቻችሁ ተጎድቶ በወገብ ህመም ልትጋለጡ ትችላላችሁ። ሁለተኛው ደግሞ የታችኛው የወገብ ክፍላችንን ህመም ሊፈጥሩበት የሚችሉ ነገሮች ምን እንደሆኑ አንደኛ፣ ለረጅም ሰዓት መቀመጥ። ለረጅም ሰዓት መቀመጥ የአከርካሪ አጥንታችን ታጥፎ እንዲጨነቅ፣ ጡንቻዎቻችን እንዲደነዝዙና የደም ፍሰት እንዲቀንስ ስለሚያደርግ የወገብ አካባቢ ከባድ ህመም እና መቁሰል እንዲሁም ዘላቂ የወገብ ህመምን ሊያመጣ ይችላል። ሁለተኛ፣ ከባድ እቃ ማንሳት። ቁጢጥ ብለን ወይንም ደግሞ ጉልበታችን በርከክ ብለን እቃ ከማንሳት ይልቅ አጎንብሳችሁ የምታነሱ ከሆነ ክብደቱ በቀጥታ ወገባችሁ ላይ በመሆን የጡንቻ መሳብን፣ መዞር እንዲሁም የዲስክ ጉዳትን ሊፈጥር ይችላል። ሶስተኛ የጡንቻ መድከም ሲሆን ይሄ ወገባችሁን፣ ሆዳችሁንና የዳሌ አጥንታችሁን የሚይዘው ጡንቻ ሲደክም ወይም ደግሞ ጡንቻው ህመም ሲገጥመው ጀርባችሁ ሰውነታችሁን ለመደገፍ በደንብ መስራት ይኖርበታል። ያ ማለት ስራ ይበዛበታል። ያ ደግሞ ቶሎ እንዲደክምና ህመም እንዲሰማችሁ ሊያደርግ ይችላል። አራተኛው ውፍረት ነው። ይህም ተጨማሪ ክብደት ስለምትጨምሩ ነው ሰውነታችሁ ላይ። ሌላውና አምስተኛው የጎረጎደ ፍራሽ ሲሆን የጎረጎደ ወይም በአንድ ቦታ ላይ ብቻ ስምጥ ያለ ፍራሽ የአከርካሪ አጥንታችሁን ሌሊቱን ሙሉ ያዛባውና በትክክለኛ አቀማመጥ እንዳይሆን አድርጎት ስለሚያድር ስትነሱ ከባድ ህመም ወይም ከባድ ጫና ውስጥ ገብቶ ስለሚያድር ለከባድ ወገብ ህመም ሊያጋልጣችሁ ይችላል። ስድስተኛ ከቦታው የሸሸ ወይም ደግሞ ያበጠ ዲስክ፣ በአጥንቶቻችሁ መካከል ያበጠ ነገር ሲኖር ልታመሙ ትችላላችሁ። ሌላና የመጨረሻው እርግዝና ነው። እርግዝናም ከውፍረት ጋር እንዳልኳችሁ ውፍረትና እርግዝና ክብደት ከመጨመር ጋር ተያይዞ የወገብ ህመም የሚያመጡ ናቸው። ሌላው ልብ የማትሉት የላይኛውም ሆነ የታችኛውን የወገብ ክፍላችሁን ህመም ውስጥ የሚከተው ነገር በቂ ውሃ አለመጠጣት ነው። የአከርካሪያችን ዲስክ 80% ውሃ ነው። በቂ ውሃ አለመጠጣት ደግሞ ይህንን ዲስክ ልስላሴውን በመቀነስ እንዲጠነክርና ህመም እንዲሰማን ወይም flexible እንዳይሆን በማድረግ ህመም እንዲሰማን ያደርጋል። ስለዚህ ውሃ በደንብ መጠጣት አለብን። So ባጭሩ አሁን እነኚህ ነገሮች ይህንን የወገብ ህመም የሚያመጡ ከሆነ ምን ማድረግ አለብን? አንደኛ አቀማመጣችሁን አስተካክሉ። ቀጥ ብላችሁ ተቀመጡ። ትከሻችሁ ዘና ይበል። ከአገጫችሁ አታጎንብሱ። አይናችሁ ከኮምፒውተራችሁ ወይም ደግሞ ከምትጠቀሙት ነገር ፊት ለፊት ይሁን። ለታችኛው ወገባችሁ ደግሞ ስትጠቀሙ ድጋፍ ተጠቀሙና ወይም ደግሞ እንደ ትራስ ነገር ወንበራችሁ ጋር ከታችሁ ተጠቀሙ። ሁለተኛው ተቀምጣችሁ የምትውሉ ከሆነ፣ specifically ይሄ ለቢሮ ሰራተኞች፣ ለተማሪዎች፣ ሁልጊዜ ስራችሁ ቁጭ ከማለት፣ ሹፌሮች ጋር ከሆነ በየ30 ወይም በየ60 ደቂቃው ተነሱ። ተላቃችሁ stretch አርጋችሁ walk አርጋችሁ ለ2 ደቂቃ ያህል ተመልሳችሁ ተቀመጡ። Which is 2 ደቂቃ አይጎዳም። ብድግ በሉ ለ2 ደቂቃ፣ እዛው ቢሮ አካባቢ ሊሆን ይችላል፣ ወደ መጸዳጃ ቤት ሊሆን ይችላል። Walk እያደረጋችሁ በእያንዳንድ ሰዓቱ ተመልሳችሁ ተቀመጡ። ሶስተኛ፣ ጡንቻችሁን አጠንክሩ። በቀን ከ5 እስከ 10 ደቂቃ ልክ እንደ plank ያሉ ጡንቻ የወገብ የዳሌያችሁን እና የሆዳችሁ አካባቢ ያሉትን ደግፎ የሚይዘው ጡንቻችሁ እሱ እየላላ ወይም እየደከመ የሚመጣ ከሆነ ለወገብ ህመም ስለሚያጋልጣችሁ እንደ plank ያሉ ጡንቻ የሚያጠነክሩ እንቅስቃሴዎችን አድርጉ። ብዙ ሳይሆን ለ5 ለ10 ደቂቃ በቀን ውስጥ። ሌላው ፍራሻችሁን አስተካክሉ። ጠንከር ያለ ፍራሽ ቢኖራችሁ ይመረጣል። ሌላው ደግሞ ወደ ጎን የምትተኙ ከሆነ በሁለት እግሮቻችሁ መሀል ትራስ ክተቱ። በጀርባችሁ የምትተኙ ከሆነ ደግሞ ጉልበታችሁ ስር ትራስ አድርጋችሁ፣ ትልቅ ሳይሆን አነስ ያለች ትራስ አድርጋችሁ። ሌላው በየቀኑ stretch አርጉ። ልክ እንደ cat cow፣ child pose፣ hamstring stretch የምንላቸውን አይነት exercise ኦች ስሩ። ይሄ ዘላቂ መፍትሄ ሲሆን ጊዜያዊ ህመሙን ለማስታገስ ደግሞ አሁን በጣም እያመማችሁ ከሆነ አንደኛ ህመሙ በጀመራችሁ የመጀመሪያ 24 ወይም 48 ሰዓታት ውስጥ ፎጣ በበረዶ አድርጉበት። ይህንንም ከ15 እስከ 20 ደቂቃ፣ ከዛም ደግሞ ከ2 ቀን በኋላ ደግሞ መልሳችሁ hot water ወይም ደግሞ ትኩስ ውሃ፣ ይሄ hot water bottle የምንለው አለ፣ ትኩስ ውሃ ለመያዝ የምንጠቀምበት መያዣ፣ በሱ አድርጋችሁ ደግሞ በሳምንት ከ2 እስከ 3 ጊዜ ያዙበት። ሌላው ደግሞ natural oil ኦች ልክ እንደ coconut oil፣ olive oil ተጠቅማችሁ ቦታውን ማሸት የተኮማተሩ ጡንቻዎች ካሉ relax ለማድረግ ይረዳል። ሌላው ውሃ ጠጡ፣ ቅድምም ብያለው። አራተኛ አተኛኘታችሁን አስተካክሉ። ማታ ማታ ግማሽ የሻይ ማንኪያ እርድ በወተት አድርጋችሁ ጠጡ። ሌላውና አሳሳቢው ወደ ሕክምና ተቋም መሄድ ያለባችሁ መቼ ነው የሚለውን አንደኛ ከህመሙ ጋር ትኩሳትና የሌሊት ላብ ካለው ኢንፌክሽን ሊሆን ይችላል። ሁለተኛ ከ6 ሳምንት በላይ ከሆነውና ህመሙ በየቀኑ እየጨመረ የሚሄድ ከሆነ፣ ሶስተኛ ከ50 ዓመት በላይ የሆናት ሴት ከሆነች ከአጥንት መሳሳት ጋር ተያይዞ ሊሆን ስለሚችል ብትታይ ጥሩ ነው። አራተኛ ሽንት መቆጣጠር እየከበደ የሚሄድ ከሆነ፣ ድርቀት ካለው፣ መደንዘዝና የእግር ጡንቻዎች መድከም ካለ የነርቭ ህመም ሊሆን ስለሚችል ወደ ሕክምና ተቋም መሄድ አስፈላጊ ነው። አምስተኛና የመጨረሻው ክብደታችሁ እየቀነሰ ከሆነ ደግሞ ከዚህ ከወገብ ህመም ጋር ተያይዞ በማታውቁት ምክንያት ክብደታችሁ እየቀነሰ ከሆነ ካንሰር ሊሆን ስለሚችል ሐኪም አማክሩ። አብሬያችሁ የነበርኩት ሜላት ነበርኩ። ቸር ያቆየን።